እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ። ፊዚክስ እንኳን ጸሎት ይጠይቃል፣ እንኳን ምስጢረ ሥጋዌ፣ እንኳን ምስጢረ ሥላሴ። እውነቴን ነው የምልህ። መጽሐፍ ቅዱስ ላይ አብ አስነሳው ይላል ቅዱስ ጳውሎስ።
እሺ።
ዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ ስትመለከት ደግሞ ምን ይላል? ነፍሴን ላነሳትም ላኖራትም ስልጣን አለኝ። አሁን የመንፈስ ቅዱስ የተለዩ አስተማሪ ይንኳኳል ነው የሚለው። እነዛ ቀኖች ስለ ወዳጆቹ ስለ ደጋጎቹ ሲል ባያሳጥራቸው ኑሮ አንድም ሰው ከክህደት ባልተረፈ ነበር። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። የሚያሳዝነው ግን ትልቁ ጥያቄ አይደለም። ይሄ ሁሉ የምጥ ጣር መጀመሪያ ነው። እንግዲህ ክርስቶስ የሚመጣባቸዋል፣ የሚመጣላቸዋል። መቼም መዋሸት አንችልም። ኦክሲጅን ሁሉ ቦታ ነው የሚገኘው አይደለም? ልክ ያ መከራውም ሁሉም ቦታ ይሆናል ማለት። አሜሪካም ይነዳል፣ ካናዳም ይነዳል፣ አፍሪካም ይነዳል። ከገባ ገነት ትገባ፣ ካልገባ ሲኦል ትገባለህ። በሲኦልና በገነት መካከል የለዘብተኞች ገነት የለም። መሀል ሰፋሪ ቦታ የለው። ወይ ገነት ነው ወይ ሲኦል ነው፣ ወይ ጽድቅ ነው ወይ ኃጢአት ነው፣ ወይ ሞት ነው ወይ ህይወት ነው፣ ወይ ክርስቶስ ወይ ዲያብሎስ ነው። እመቤታችን እንኳን እንደ እግዚአብሔር እናትነቷ እንደ ማንኛውም ሴት እንኳን እንክብካቤ አልተደረገላትም። እንግዲህ ክርስቶስ ሰማይን በከዋክብት በጨረቃ ያስዋበ፣ አሁን በበረት የሚለብሰው አጥቶ ብርድ አንሰፈሰፈው። አሁን የመጀመሪያው ምጽአቱ ነው። ይሄኛው አመጣጡ ግን እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር በግልጥ ይመጣላል። በልደቱና በመምጣቱ መካከል ነው ዓለም የተንጠለጠለ። እመጣለሁ ባይል ምን ይፈጠር ነበር?
የማቴዎስ ወንጌል ምዕራፍ 24 ከቁጥር 36፣ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ይላል። ምን ማለት ነው?
አንዳንድ ጊዜ ክርስቶስ አምላክነቱን ብቻ የሚያሳዩ ንባቦች እናገኛለን። አንዳንድ ጊዜ ሰውነቱን ብቻ የሚያሳዩ ንባቦች እናገኛለን። ክርስቶስ 40 ቀን 40 ሌሊት ጾመ ይልና ወንጌል ላይ ምን ይላል? ስለ ጾም ምን ሆነ ይላል?
ተራበ።
ተራበ ይላል። አሁን ተራበ ማለት እሸቱ ተራበ፣ አየለ ተራበ፣ ከበደ ተራበ እንደ ማለት ነው አይደለ?
አዎ።
ተራበ ለአምላክ አይስማማውም።
ትክክል።
ይህንን ንባብ ይዘህ ማቴዎስ ወንጌል ምዕራፍ 14 እና 15 ላይ ስትሄድ ደግሞ ሁለት ዓሣ ሁለት እንጀራ ባርኮ 5000 ሰው አጠገበ ይላል። ልብ አድርግ። ቅድም 40 ቀንና 40 ሌሊት ጾሞ ምን ሆነ ብለናል?
ተራበ።
ተራበ። ይሄ ምኑን ያሳያል?
ሰው መሆኑ።
ይህም ብቻ ይዘህ ካነበብክ አንተ ካየለ ከከበደ የተለየ ትርጉም የለውም።
አዎ።
እንደገና ደግሞ ሁለት ዓሣ አምስት እንጀራ ባርኮ 5000 ሰው አጠገበ። ምንነቱ ምኑ ይታያል? አምላክነቱ ይታያል። በቃና ዘገሊላ ውሃውን ወይን ያደረገ ማን ነው?
ኢየሱስ ክርስቶስ።
ውሃውን ወይን ያደረገ። ይሄ ምኑን ያሳያል? አምላክነቱን። ቀራንዮ ላይ ተሰቅሎ ደግሞ ጸማይኩ ተጠማው ይላል። ይሄ ምን ያሳያል?
ሰው መሆኑ።
ሰውነቱን ያሳያል። ኢየሱስ ክርስቶስ መንገድ ከመሄድ ደክሞ በውሃው ጉድጓድ አጠገብ ተቀመጠ ይላል። ለምን የተቀመጠው?
ደክሞት።
ደክሞት።
ወይ ግሩም!
ውሃ ጉድጓድ አይቶ የዛፍ ጥላ አይቶ ሲደክመው ትንሽ እፎይ ለማለት የሚቀመጠው ማን ነው?
ሰው።
ሰው ነው። ይችን ብቻዋን ገንጥለህ ከጠፋህ አንተ ኢየሱስ ክርስቶስ አየለ ከበደ ሆነ ማለት ነው። እንደገና የማቴዎስ ወንጌል ምዕራፍ 11 ቁጥር 27 28 ላይ ስትመለከት ደግሞ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔ አሳርፋችኋለሁ ይላል። አሁን ደግሞ እዚህ ላይ ደካሞች ምን አደረገ?
አሳረፋቸው።
አሳረፈ። አልዓዛር አልዓዛር ና ውጣ ብሎ ከመቃብር አልዓዛር ያስነሳው ማን ነው?
ራሱ ኢየሱስ ክርስቶስ ነው። አዎ።
አሁን የምኑን ያሳያል? አምላክነቱን። እንደገና ራሱ ተቀበረ። በዝግ ቤት ገባ። በዝግ ቤት የገባው ማን ነው?
ኢየሱስ ክርስቶስ።
ምኑን ያሳያል? አምላክነቱን። እንደገና እንኳን በዝግ ቤት ሊገባ እጅ እግሩን ይዘው እያንገላቱ ደግሞ ይደበድቡታል።
አዎ።
እነዚህን ነገሮች ገነጣጥለህ አትረዳቸው ወዳጄ ይላል። አጠገበንና ተራበን፣ ውሃውን ወይን አደረገና ተጠማን። እነዚህ አብረው ሲሰፉ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ይሆናል አለ። ለምሳሌ የዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ አብ ይበልጠኛል ይላል።
እሺ። እሺ።
ራሱ ባለቤቱ ነው የሚለው። እንደገና ወደ ኋላ ምዕራፍ 10 ቁጥር 30 ላይ ስትመለከት ደግሞ እኔና አብ አንድ ነን ይላል። ሐዋርያው ቅዱስ ጳውሎስ ደግሞ አብ ቢበልጠው ምን ቁም ነገር አለው? ሰው ሆኖ የለም ወይ? እንኳን አብ መላእክት በልጠውታል። በእንተ ዘጥዕሞ ለሞት፣ መላእክት አልሞቱም። ስለዚህ መጻሕፍትን በእምነት መነጽር ማየት ያስፈልጋል። በኦርቶዶክሳዊ ተዋህዶ አይን ማንበብ ያስፈልጋል። ትንሽም ደግሞ ጸሎት ያስፈልጋል። የፊዚክስ አይደለም፣ የኬሚስትሪ አይደለም፣ የባዮሎጂ አይደለም። እኔ እውነቱን ለመናገር አሁን አሁን ሲገባኝ ፊዚክስ እንኳን ጸሎት ይጠይቃል፣ እንኳን ምስጢረ ሥጋዌ፣ እንኳን ምስጢረ ሥላሴ። እውነቴን ነው የምልህ። እንደው ዝም ብሎ ያላማተበ ሃይማኖት የሌለው ሰው ገብቶ ቢለፈልፍብህ ኮርኒስ የሌለው ቆርቆሮ ዝናብ ሲጥል አይተሃል? ትንሽ ሲጥል ብዙ የጣለ ነው የሚመስለው።
ትክክል።
አሁን ይሄ መንፈስ ቅዱስ የተለዩ አስተማሪ ይንኳኳል ነው የምልህ። እውነቴን ነው የምልህ። መጽሐፍ ቅዱስ ላይ አብ አስነሳው ይላል ቅዱስ ጳውሎስ።
እሺ።
ዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ ስትመለከት ደግሞ ምን ይላል? ነፍሴን ላነሳትም ላኖራትም ስልጣን አለኝ ይላል።
Wow!
እንግዲህ እዛ አብ አስነሳው ካለ፣ እዚህ እኔ ላነሳት ላኖራት ስልጣን አለኝ ካለ የቱን ነው የምንይዘው ሲባል አብረን እንሰፋዋለን።
ትክክል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 16 እስከ 20 ባለው ክፍል በዚያን ጊዜ በይሁዳ ያሉ ወደ ተራራ ይሽሹ፣ በሰገነት ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻ ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። በዚያ ወራት ለእርጉዞችና ለሚያጠቡ ወዮላቸው፣ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ የሚለው ነው። ይሄ ትርጓሜው ምንድን ነው?
እንግዲህ አሁን ዘመኑ እንደምታውቀው የከፋ ዘመን ይመጣል።
እሺ።
ያ ዘመን የተቀደሱ የሚረክሱበት፣ የጸደቁ የሚኮነኑበት፣ ከፍ ያሉ ዝቅ የሚሉበት፣ እነዛ ቀኖች ስለ ወዳጆቹ ስለ ደጋጎቹ ሲል ባያሳጥራቸው ኑሮ አንድም ሰው ከክህደት ባልተረፈ ነበር ይላል። የተመረጡትን ሳይቀር ያስቷቸዋል ይላል። አሁን አንዳንድ ሰው እገሌ እኮ ሳተ፣ እገሌ ወደቀ ሲል መጀመሪያ ቁሞ ነበሩ። እንደው እዛው ወደቀበት ተንከባሎ እንደው እንጂ እኮ የቆመ እኮ የለም። እውነቱን ለመናገር የቱ መንፈሳዊ ሕይወቱ ነው? የቱ ጥንካሬው ነው? የዛን ጊዜ ግን በሃይማኖታቸው በምግባራቸው ጠንካራ የምትላቸው ሰዎች ከመከራው ጽናት የተነሳ የሚክዱ ሰዎች በክረምትና በሰንበት አይሁን ሽሽታችሁ ማለት ምንድን ነው? ክረምት ማለት ላዩ ውሃ ታቹ ውሃ መከራ የሚሆንበት ጊዜ ነው። ሰንበት ደግሞ የረፍት ቀን ነው። ስለዚህ ሰርታችሁ ሰርታችሁ እናርፍበታለን ባላችሁበት ቀን መከራ እንዳይመጣባችሁ፣ እፎይ ብለን እናርፍበታለን ባላችሁበት ጊዜ መከራ እንዳይመጣባችሁ።
ሁላችንም የምንረሳው ግን ሁሌ ደግሞ ስንሰማው እንደ አዲስ የሚያስደነግጠን ነገር የምጽአቱ ነገር ነው። ለሐዋርያት ምጽአቱን የነገራቸው በደብረ ዘይት ተራራ ነው። ምናልባት እዛ ላይ ተራራ መሆኑ ደብረ ዘይት መሆኑ የሚያገናኘው ነገር አለ።
በጣም ጥሩ ጊዜ ልስጥልህ። እኔ ብዙ ሰው ምጽአት ሲባል ደስታን የሚሰማ ሐዘን፣ የተለመደ ሽብር፣ ጭንቀት።
ፍርሃት ያስፈራል፣
እመጣለሁ ብሎ ተስፋ የሰጠን ማን ነው?
እግዚአብሔር።
እግዚአብሔር ነው። እንዴት ሰው እናቱ መታ ፍቅረኛዋ መጥቶ እመጣለሁ ብሎ ቀጠሮ ሲሰጠ የተደሰተች ሴትዮ ክርስቶስ እመጣለሁ ሲል ለምንድን ነው የምንረበሸው? ለምንድን ነው የምንጨነቀው? የደስታውን ለመከራ አድርገነዋል፣ ለጭንቀት አድርገነዋል። በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 እንዲህ ብሎ ተናግሯል። እመኑ በይ ወእመኑ ኢይደንግጽክሙ ልብክሙ፣ ልባችሁ አይሸበር፣ አይታወክ፣ አይደንግጥ፣ በእግዚአብሔር እመኑ። እስመ ውስተ ቤተ አቡየ ብዙ ማዕረፍ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ መኖሪያ አለ። እኔ አሐውር እሄዳለሁ፣ ሂጄ ካዘጋጀሁላችሁ በኋላ መልሼ መጥቼ እወስዳችኋለሁ፣ በመንግሥተ ሰማያት ከኔ ጋር ትኖሩ ዘንድ ነፃ አወጣችኋለሁ። ቅዱስ ጳውሎስም በፊልጵስዩስ ሲናገር ምን ይላል? ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ። ከክርስቶስ ጋር ልኖር እናፍቃለሁ ማለት በጣም በቀላል ቋንቋ ምን ማለት ነው? መሞት እፈልጋለሁ ማለት እኮ ነው። ብዙ ሰው ሞቱን ይፈራል። ግን ወደ ክርስቶስ መሄጃ መንገዱ ምንድን ነው?
ሞት።
ሞት ነው። አሁን ለምሳሌ አንተ አሜሪካ ለመሄድ ዲቪ ይወጣል፣ ቪዛ አገኘ፣ ተደሰት። ብዙ ሰው እዛ ሄደ እንዳትረሳው ሁሉ ስጦታ የሚሰጥ ሰው አለ። ይሄን ሁሉ ደስታ ፈጽመህ ክርስቶስ ናፍቆኛል ብለህ ሞትን አልፈልግም ማለት አሜሪካ መሄድ እፈልጋለሁ ግን አውሮፕላን አልፈልግም እንደማለት ነው። በቀላል ምሳሌ ስናወራ ምንት ውእቱ ተአምሪሁ ለምጽአትከ፣ ታዲያ ይሄ የሚሆነው መቼ ነው? ምልክቱ ምንድን ብሎ ጠየቁ።
እሺ።
ይቺ ጥያቄ ማቴዎስ 24ንና ማቴዎስ 25ን የሁለት ምዕራፍ ትምህርት ወለደች። እስራኤላውያን መልሰው ሲቋቋሙ ያን ጊዜ ምጽአት እንደደረሰ እወቁ ብሎ ይህን ካስተማረ በኋላ ህዝብ በህዝብ ላይ ይነሳል፣ ነገስታት በነገስታት ላይ ይነሳሉ፣ የመሬት መንቀጥቀጥ ይሆናል፣ አባር ቸነፈር፣ ድርቅ ይሆናል። ከዛ በፊት ታይቶ የማይታወቅ የበሽታ አይነት፣ የድርቅ አይነት፣ የመሬት መናወጥ፣ የጦርነት አይነት ይሆናል። የሚያሳዝነው ግን ትልቁ ጥያቄ አይደለም። ይሄ ሁሉ የምጣር መጀመሪያ ነው። ዋናው ገና ነው። ዋናው ሰማይና ምድር ይንቀጠቀጣል፣ ከዋክብት ይረግፋሉ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ምድሪቱ እንደተወለወለ ምጣድ ኃያላን ነፋሳት ተነስተው ምድሪቱን ያስተካክሏታል። እንግዲህ ክርስቶስ የሚመጣባቸዋል፣ የሚመጣላቸዋል። መቼም ይህን መዋሸት አንችልም። እውነቱን ለመናገር የሚመጣባቸው አሉ፣ የሚመጣላቸው አሉ።
በብሉይ ኪዳንም በጣም ከባድ ረሃብ፣ ሰው የሰው ስጋ እስከሚበላ ድረስ ረሃብ ነበረ። በዘመናት ሁሉ ረሃብ አለ። እንዴት ነው ታዲያ አሁን የምናውቀው?
እንግዲህ ይህን በሁለት መንገድ እንረዳው።
እሺ።
ለምሳሌ አሁን ጦርነት አፍሪካ ውስጥ ይበዛል፣ አውሮፓ የለም። ረሃብ አፍሪካ ውስጥ አለ፣ አውሮፓ የለም። አዲስ ኃጢአትም አዲስ ጽድቅም የለም። ያንኑ የምናስቀጥለው ቃየል አቤልን በድንጋይ ገደለው። የቃየል ልጆች ቃየልን ተክተው እሱ በመሀይምነት በድንጋይ ያደረገውን ዛሬ ኒውክሌር አድርገውታል። አፍሪካ ውስጥ እንዳልከው ዳቦ ቅንጦት ነው፣ ውሃ ቅንጦት ነው። የኮሶ መድኃኒት እንኳን ማግኘት ቅንጦት የሆነበት ሀገር ነው። እውነቱን ለመናገር ኦክሲጅን ሁሉ ቦታ ነው የሚገኘው አይደለም? ልክ ያ መከራውም ሁሉም ቦታ ይሆናል ማለት ነው። እዚህ ቦታ ደህና የሚባል አይኖርም። ሁለተኛ አንተ ቢሞትብህ ቀባሪ ታገኛለህ፣ አንተ ብትቸገር መሸሻ ታገኛለህ። ያን ጊዜ ግን እገሌ ወደ እገሌ ይሽሽ አይባል። አውሮፓ ሄዳለሁኝ፣ አሜሪካ ሄዳለሁ፣ ካናዳ ሄዳለሁ የምትለው ጉዳይ የለም። አሜሪካ ይነዳል፣ ካናዳ ይነዳል፣ አፍሪካ ይነዳል።
ጊዮን ቲዩብ።